ሰላም፣ እንዴት አረፈዳችሁ? ውድ አምባ ዲጂታል ተመልካቾቻችን፣ የሰኞ ጥር 3 2013 የረፋድ መረጃዎችን ይዘን ቀርበናል። በዚህ የመረጃ ሰዓታችን ሁለት ጉዳዮች አሉን። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ወደ መጀመሪያው መረጃ ስናመራ በአዲስ አበባ የኦፓል ማዕድን በከፍተኛ ሁኔታ በህገወጥ መንገድ እየተቸበቸበ መሆኑ ተሰምቷል። በአዲስ አበባ ከተማ በከፍተኛ ሁኔታ እየተቸበቸበ ይገኛል የተባለው ኦፓል የተባለ የከበረ ድንጋይ ከወሎ የመጣ ነው የተባለ ሲሆን፣ በከተማው እየታየ ያለው ይኸው የኦፓል ንግድ በህገወጥ መንገድ ሀብትን ከሀገር የማሸሽ አንዱ ስልት መሆኑ እየተነገረ ይገኛል። በከተማው ውስጥ የኦፓል ማዕድን ህገወጥ ንግዱ ከሚካሄድባቸው ስፍራዎች ውስጥ በዋነኝነት የሁለቱን የግብይት ቦታዎች ለይቻለሁ ያለው ዋዜማ ሬዲዮ፣ አንደኛው ግለሰብ ከቦሌ ወደ መገናኛ መሄጃ ባለ አንድ ቢሮ የወሎ ኦፓልን እየገዛ በጎረቤት ሀገር ሶማሊያ ዜጎች አጋዥነት ማዕድኑን በዚያው በኩል እንደሚያወጣው ነው የዘገበው። ግለሰቡ ኦፓል ካሉት ሶስት የጥራት ደረጃዎች ማለትም ከፍተኛ፣ መካከለኛና ዝቅተኛ ደረጃ ውስጥ ዝቅተኛና መካከለኛ ደረጃ ላይ የሚመደቡትን እስከ 20 ሺህ ብር በስፋት እየገዛ ይገኛል መባሉም ተመልክቷል። ሌላኛው ደግሞ ከመገናኛ ወደ ሲኤምሲ መንገድ ላይ ባለው ቢሮ ከፍተኛ ጥራት ያለውን ኦፓል በኪሎ እስከ 500 ሺህ ብር ይገዛል የተባለ ሲሆን፣ በቀን ውስጥ በአማካይ 5 ኪሎ ባለ ከፍተኛ ደረጃውን ኦፓል የሚገዛ ነው። እነዚህ ግለሰቦች በዚህ መልኩ ከወሎ ኦፓልን ከሚያመጡ ሰዎች የከበረ ማዕድኑን ከገዙ በኋላ በህገ ወጥ መንገድ ከሀገር እያስወጡት ነው ተብሏል። በመደበኛው አሰራር ይህ ማዕድን ከሀገር ወጥቶ ሲሸጥ ህጋዊ ፈቃድ ባላቸው አዘዋዋሪና ላኪዎች በኩል በማዕድንና ነዳጅ ሚኒስቴር እውቅና መሸጥ የነበረበት ቢሆንም፣ ይህ ባለመደረጉ በሂደቱ ኢትዮጵያ ከሀገር ውጭ ከወጣው ማዕድን ማግኘት ያለባትን በሚሊዮን ዶላሮች የውጭ ምንዛሬ እያጣች እንደምትገኝም ተጠቅሷል። በዘገባው ላይ አስተያየት ሰጥተዋል የተባሉ የማዕድን ሚኒስቴር ባለሙያዎች ወትሮም ስፋት ያለው ህገወጥ ንግድ የሚፈጸምበትን ዘርፍ የሚኒስቴር መስሪያ ቤቱ በራሱ አቅም ማድረግ የሚችለው ውስን መሆኑን አስረድተዋል። ከህግ አካላት ጋር ተነጋግሮ ለመስራት የተደረጉ ሙከራዎችም ፍሬያማ እንዳልነበሩ ጨምረው ተናግረዋል። ወደ ሁለተኛው መረጃችን ስናልፍ በትግራይ ጦርነት ሁለት የስደተኛ ጣቢያዎች ጉዳት እንደደረሰባቸው ተነገረ። በትግራይ ክልል ጦርነት ኤርትራውያን ስደተኞችን የያዙት ሕጻጽና ሽመልባ የተባሉ ስደተኛ ጣቢያዎች ከባድ ጉዳት እንደደረሰባቸው ከሳተላይት ምስሎች ማረጋገጡን የዘገበው ብሉምበርግ ነው። እነዚህ ሁለት የስደተኛ ጣቢያዎች በአጠቃላይ 33,000 ስደተኞችን የሚይዙ መሆናቸው ተነግሯል። ከሁለቱ የስደተኛ ጣቢያዎች መካከል በሽመልባ ከታህሳስ 27 እስከ ታህሳስ 30 2013 በነበሩት ቀናት አንድ ትምህርት ቤትና የዓለም ምግብ ድርጅት መጋዘን ተቃጥሏል የተባለ ሲሆን፣ በተጨማሪም ከዓለም ምግብ ፕሮግራም መጋዘን አጠገብ የሚገኝ የስደተኞችና ስደት ተመላሾች ቁሳቁስ አብሮ ወድሟል ተብሏል። በሌላ በኩል ከሽመልባ 30 ኪሎ ሜትር ርቆ በሚገኘው በሕጻጽ የስደተኞች ጣቢያ ደግሞ በተመሳሳይ ከታህሳስ 27 እስከ ታህሳስ 30 2013 በነበሩት ቀናት በርካታ አገልግሎት መስጫዎች ጉዳት እንደደረሰባቸው ዘገባው አመልክቷል። በጉዳዩ ላይ የተባበሩት መንግስታት የስደተኞች ኮሚሽን የትግራይ ጦርነት ከተጀመረ አንስቶ እነዚህ ስደተኛ ጣቢያዎች ጋር መድረስ አዳጋች እንደሆነበት አሳውቋል። የኮሚሽኑ ቃል አቀባይ ክሪስ ሜልዘር የስደተኞቹን ሁኔታም ይሁን በአጠቃላይ በአካባቢው ያለውን ሁኔታ የሚጨበጥ መረጃ ማግኘት ቸግሮናል ብለዋል። ብሉምበርግ ጉዳዩን ለማጣራት የአስቸኳይ ጊዜ አዋጅ የመረጃ ፍሰት ቃል አቀባይ አምባሳደር ሬድዋን ሁሴንና የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ባልደረባ ቢለኔ ስዩምን ቢጠይቅም ምላሽ እንዳላገኘ አመልክቷል። ውድ አምባ ዲጂታል ተመልካቾቻችን፣ የዛሬ ረፋድ መረጃዎቻችን እነዚሁ ነበሩ። በነገራችን ላይ በየዕለቱ ለእናንተ የምናቀርባቸውን መረጃዎችና ሌሎች ዝግጅቶቻችንን በቶሎ እንዲደርሳችሁ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው ደስ ይለናል። አመሻሽ ላይ በሰባት ዜናዎቻችን እንመለሳለን። እስከዚያው ድረስ በደህና ቆዩን።